በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቅዱስ ተብለህ የምትመሰገን የፍጥረታት ሁሉ ባለቤት መድኃኔዓለም ክርስቶስ ሆይ፣ በበደላችንና በኃጢአታችን ደግሞም ጠፍተንና ባዝነን በነበረበት ጊዜ በተገለጠው ፍቅርህ ባሰብከውም ኪዳንህ ከሰማይ ወደ ምድር መጥተህ ያለ ዘርአ ብእሲ ቅድስት ከምትሆን ከእመቤታችን ተወልደህ ፍቅርህን በመስቀል ሞት የገለጥክልን፣ ከጠፋንበትም ከባዘንበትም ከሞት ማንነት ፈልገህ የልጅነትም ስልጣን ስለሰጠህን ክብርና ምስጋና ውዳሴና አምልኮት ከምድር እስከ አርያም ድረስ ለአንተ ይሁን። እንግዲህ በልዩ ልዩ የዓለም ክልሉ ናችሁ የምትሰሙን የምስራቅ ዩቱብ ተከታዮች ምእመናን፣ የቤተ ክርስቲያን ልጆች፣ እንደ እግዚአብሔር ቸርነት ዛሬ የመጣውን ዘመን የከፋውን ማንነት ደግሞ እንደ እግዚአብሔር ቸርነትና ከምሕረቱ አንጻር ተነስተን እንደ እግዚአብሔር ፈቃድ ዛሬ ታላላቅ መርሃ ግብሮችን አዘጋጅተናል። በጣም የምንወዳቸውና የምናከብራቸው መምህራኑ በግራና በቀኝ እንደምትመለከቷቸው ብርቅዬ የቤተ ክርስቲያን እንቁ መምህራን ናቸው። እንደምትመለከቷቸው እንግዲህ ማንም መምህር ባልነበረበት ሰዓት ላይ፣ ማንም ዝማሬ መዘመርም ደግሞ በማይታወቅበትም ሰዓት ላይ የቤተ ክርስቲያንን ፍቅር በመግለጥ ቤተ ክርስቲያን የዘላለም ሀሳቡን ይዛለች በማለት የሚጠፋውንና የሚጠወልገውን ዓለም ሳይሆን የእግዚአብሔርን ፍቅር በመስቀል የተገለጠውን ደሙን አፍስሶ ስጋውን ቆርሶ ፍቅሩን ያሳያቸውን መምህራነ ወንጌል ፍቅራቸውን በትክክል የገለጡልን እነ በኩረ ትጉሃን መምህር ፈንታ ገላው በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የስነ መለኮት እንዲሁም የስብከት ዘዴ አስተማሪ መምህራችን ናቸው። ቀደም ብሎ ኢትዮጵያን እየዞሩ አሁንም ደግሞ በልዩ ልዩ ሀገር እየሄዱ የሚያስተምሩ የወንጌል ባላደራ፣ የቤተ ክርስቲያን አደራ በፍቅራቸው በልባቸው ሰሌዳ ላይ ተጽፈው እያገለገሉ ያሉ፣ እንዲሁም ደግሞ በአዲስ አበባ ሀገረ ስብከት በመንበረ ፓትርያርክ ቅድስት ማርያም ታላቋ ገዳም ላይ፣ ቅድስተ ቅዱሳን ቅድስት እመቤታችን ቅድስት ማርያም ገዳም ላይ ስብከተ ወንጌል ኃላፊ ሆነው እያገለገሉ አሉ። ዛሬ በእንግድነት መጥተው ካሳለፉት ከወንጌል ፍቅር አንጻር ምንም እንኳን ቤተ ክርስቲያን ድምጿ ቢቀዘቅዝ፣ ምንም እንኳን ደግሞ ፈተናው ቢበዛ ባይል፣ በብዙ ዓለም ውስጥ ያሉ ክርስቲያኖቻችን እንዴት እኛ እያለን ዝም ይላሉ? እንዴትስ ተስፋ ደግሞ በመቁረጥና በመከራ ውስጥ ያልፋሉ? በማለት ተስፋ የሆነውን ወንጌል የሚያጽናናውን ተስፋና ኪዳን የተሞላውን የእግዚአብሔርን ሀሳብ ሊያስተምሩን መጥተዋል። እንዲሁም ደግሞ በዚህ በግራ በኩልም ያሉት መምህራችን የአቋቋም መምህር ናቸው። ስነ መለኮት ምሩቅ፣ የቅድስት ሥላሴ መንፈሳዊ ኮሌጅ የዲግሪ ምሩቅ ናቸው። እንዲሁ ሀገሪቱን እየዞሩ እያስተማሩ ያሉ፣ በአዲስ አበባ ሀገረ ስብከት በታላቁ ገዳም በቅዱስ መርቆሪዎስ ገዳም ደብር ላይ ስብከተ ወንጌል ኃላፊ ሆነው እያገለገሉ ያሉ አሉ። እግዚአብሔር ጊዜውንና ሰዓቱን ባርኮ ሰጥቶን ዛሬ እንግዳችን ሆነው እናንተን ለማስተማር እናንተን በቂ የሆነ ቤተክርስቲያናዊ የሆነ ሀሳብ ሊሰጧችሁ ተገኝተዋል ማለት ነው። ስለማይነገር ስጦታው አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዶቻችን፣ መምህሮቻችን፣ የፍቅር ሰባኪዎቻችን፣ አሳዳጊዎቻችን እንኳን ሰላም መጣችሁልን ብለናል። መምህሮቻችን እግዚአብሔር ይባርክልን። እንግዲህ ዛሬ እንደተነገረው ዘመናችንም የከፋ ከመሆኑ አንጻር ሕዝባችንን ለማጽናናት ባለው የቤተ ክርስቲያን ፍቅራችሁ አንጻር ዛሬ የምንነጋገረው ኤማሆስ እና ጉዞዎቹ ወይም ደግሞ ጉዞዎቿ በሚል ሀሳብ ይሆናል። ኤማሆስ በኢትዮጵያ ላይ የሚታየውን የኤማሆስ ጉዞ የነበሩ ሰዎች ወይም በኤማሆስ ይጓዙ የነበሩ ሰዎች አብሯቸው ያለውን መጽናኛቸውን፣ ተስፋቸውን፣ ከመከራ ደግሞ የሚታደጋቸውን አምላካቸውን ማየት አልቻሉም ነበረ። ዛሬስ ደግሞ የኤማሆስ ጉዞና የሀገራችን ጉዳይ ኢትዮጵያ እንዴት ነው ጉዟቸው፣ እንዴት ነው ጉዟችን፣ እንዴት ነው ሕይወታችን ከሚለው አንጻር ቀጥታ ወደሱ እንሄዳለን ማለት ነው። በኩረ ትጉሃን ታላቁ መምህራችን ወንድማችን አሁን ከተነሳው አንጻር ኤማሆስን በኢትዮጵያ ጉዞ ላይ ወይም ደግሞ የኤማሆስ ጉዞ የነበሩ ሰዎች ማየት የሚገባቸውን ሳያዩ አልፈዋልና አሁንም ደግሞ እኛስ እያየን ነው ወይ? አሁን ባለው ሁኔታ አንጻር ብዙ ነገሮች የሚነሱ ነገሮች አሉና ከዚህ አንጻር እስኪ ወደ እርስዎ እንሄድ።
ከኢየሩሳሌም ከ8 እስከ 12 ኪሎ ሜትር አካባቢ ርቀት ያላት ከተማ ነች። በዚያች ርቀት እንግዲህ ብዙ ነገሮች ታይተዋል። ነገር እግዚአብሔር በሚያስደንቅ ሁኔታ በኢየሩሳሌምና በኤማሁስ መካከል ታላቅ የሆነ የእግዚአብሔር ድንቅ ስራ ሲሰራ፣ ሲታይ፣ ሲገለጥ የነበረበት ወቅት እንደሆነ እናውቃለን። እንግዲህ በኤማሁስ መንገደኞች ስናነሳ ብዙ ጊዜ ሉቃስና ቀለዮጳን ነው የምናነሳው።
ከዋነኞቹ ለሐዋርያነት ከተጠሩት መካከልም እንኳ ባይሆኑ ግን ለደቀ መዝሙርነት የበቁ ናቸው። ቀደም ብለው የነበሩ በዓለም ያሉ የክርስቶስ ተከታዮች በአጠቃላይ ደቀ መዛሙርት ይባሉ ስለነበር ያን ቋንቋ ያሟላንና የገባቸው ናቸው። ክርስቶስ ገብቷቸዋል እነዚህ ደቀ መዛሙርት። ስለዚህ የፋሲካን በዓል ወደ ኢየሩሳሌም ለማክበር በመጡበት ወቅት ነው እንግዲህ ሁኔታው የተከሰተው። ይህን የምናነሳው በበዓላት ወቅት ነው። የፋሲካን በዓል ከመላው ዓለም ሕዝቦች ሁሉ ለማክበር ወደ ኢየሩሳሌም ይገባሉ። በዚያ ወቅት እንግዲህ ጌታ ወልደ እግዚአብሔር ኢየሱስ ክርስቶስን ደግሞ በዓል ሲሆን እንግዲህ እንደ ዛሬው ዘመን በየቤቱ ይገባል። ከፊሉ ቤት ይዘጋበታል፣ ቤት ዘግቶ ይቀመጣል። ሌላው ደግሞ ከቤት ውጭ ሆኖ ቁርጠኛ የሆነ ደግሞ ለበዓሉ የክርስቶስን ነገር ለማየት ተገኝቶ እንደነበር እናውቃለን። ዓለም አሁን በዚህ ሁኔታ ላይ እንዳለች አሁን ከኤማሁስ ጋር ሳያይዘው የሚታየኝ እሱ ነው። ምክንያቱም አሁን እንዳነሳ ነው የኤማሁስ መንገደኞች አስቀድመው በፋሲካ በዓል ጊዜ ነው። ፋሲካን በየዓመቱ በኢየሩሳሌም ሕዝቦች ሁሉ ከመላው ዓለም ተሰብስበው ያከብራሉ። ለዚያ በዓል ሲባል እንግዲህ ተገኝተው በነበሩበት ሰዓት የሚያስገርም ነገር፣ የሚያስገርም ዜና ጭምር ነው የሰሙት። በዚያ ወቅት የትንሣኤ ዜና አዋጅ ነጋሪዎች ሴቶች ተገኝተው ሞትን አሸንፎ ክርስቶስ ተነስቷል፣ የሞት አሸናፊ ነው፣ ድልና ነፃነት ለሰው ልጆች ሆነ፣ ብርሃን በጨለማ ላይ ስልጣኑን አሳይቷል፣ ጨለማ ወደ ራሱ ተጠቅልሏል ብለው አዋጅ ለሕዝቡ ሲያውጁ አዋጁን የተከተሉት እነዚያ ሴቶች ናቸው። አዋጁን ለሕዝቡ ነገሩ። እንደገና ደግሞ ደቀ መዛሙርቱ ይህን ነገር ሰሙ። ነገር ግን ክፉ ወሬ በዚያ መካከል ስለነበረ ክፉ ወሬ ነበረ። ያ ክፉ ወሬ ምንድን ነው? ደቀ መዛሙርቱን ተስፋ የሚያስቆርጥ ክፉ ወሬ ነበረ። ደቀ መዛሙርቱ ተስፋ ቆርጠው ነበረ። እንግዲህ ጥንት በነቢያት የተነገረውን በሱባኤ የተቆጠረውን ዘመን ከዘመናት በፊት የነበረውን ጌታ ረስተውት በራሳቸው መንገድ በራሳቸው ሐሳብ ሰዎች ሁሉ የራሳቸውን ሐሳብ ተከትለው አይሁዳውያን፣ የአይሁድ ሊቃነ ካህናት፣ ፈሪሳውያን እና ደግሞ በእስራኤል ውስጥ ያሉ ሮማውያን እና የሀገሪቱ ተወላጅ መሪዎች ሁሉ ያን የፍቅር ጌታ ጨክነው በአንድ ላይ ተደራጅተው እንደ ዘመኑ ክፉ ማህበርተኞች ማለት ይቻላል ሰይጣናዊ አስተሳሰብ ያላቸው ያን የፍቅር ጌታ ፈረዱበት። ስለዚህ ያንን ፍርድ አክፍተው እንደማይነሳ አድርገው ዳግም ትንሣኤ እንደሌለው በቁጥጥራችን ስር ውሏል ብለው በአንድ በኩል ትንሣኤውን ያምናሉ። ትንሣኤውን ባያምኑ በወታደር አያስጠብቁም ነበር። ትንሣኤውን ባያምኑ እጅግ ከባድ የመቃብር ድንጋይ አያስቀምጡም፣ አይቆልፉም ነበር። ያምናሉ። ነገር ግን ማመናቸውን ጆሮ ዳባ ልበስ ብለው እንደ ዘመናችን ማለት ይቻላል እያዩ እንደማያዩ ሆነው እየሰሙ እንደማይሰሙ ሆነው ጌታ ወልደ እግዚአብሔር ኢየሱስ ክርስቶስን እንዲቀበር እና እንዲጠበቅ አድርገውን፣ ሆኖም ግን አይነሳም፣ የእናንተ ነገር ቀድሞ የተነገረው በነቢያት ሁሉ በቃ ተስፋ ቢስ ሆኗል፣ ዋጋ ቢስ ሆኗል፣ የተነገረው ነገር ሁሉ ከንቱ ነው፣ ከዚህ በኋላ ይነሳል ብላችሁ እንዳታስቡ፣ ይልቅም ራሳችሁን አድኑ ስላሏቸው ደቀ መዛሙርቱ ወደ ቀደመው ስራቸው ሁሉ ተመለሱ ይላል። እንግዲህ በዚያ ነው የኤማሁስ ጉዳይ የነበረው መነሻው እንደዚያ ነው። ከዚህ በኋላ የጌታ ትንሣኤ ተፈጸመ። ሁሉም በየቀደመው ስራቸው ሲመለሱ ወደ ቀድሞ መንደራቸውም ጭምር ሲመለሱ ከበዓሉ በኋላ ከፊሉንም በዓሉን አክብረው የፋሲካን በዓል ሲመለሱ ነው እንግዲህ ነገሮች ተቀይረው ኤማሁስ ስንመለከት ትንሽ መንደር ናት፣ ግን ትልቁን ጌታ ነው ያስተናገደችው። የሚያስገርመው ይሄ ነው። ዛሬም በትንንሾቹ ልጆች ትልቁ ጌታ ይገለጣል። ትልቆች ነን የሚሉት ብዙም አይቀበሉትም፣ የላቸውም። ያ የክብር ጌታ ትልቁ ጌታ ኢየሱስ ክርስቶስ የላቸውም። ትንሽ ናቸው ተብለው ዓለም የናቃቸው ግን ትልቁ ጌታ ዓለምን የሚለውጥ ለሁሉ መድኃኒት የሚሆን በውድ የማይገኘው ጌታ በ30 ብር በትንሽ ዋጋ የተሸጠልን የፍቅር አምላክ በዚያች በትንሿ መንደር ነው የተገኘው እና ኢትዮጵያ ከዓለም ትንሿ ከተማ ናት። እንደ ኤማሁስ እቆጥራታለሁ። የእግዚአብሔር ልጆች የኤማሁስ መንገደኞች እነዚያ ሁለት ሰዎች የሚያሳዝን ነገር በኢየሩሳሌም ሲሰራ አይተዋል። በዓል ነው ብለው እነሱ እንደ ሕዝቡ ሊያከብሩ ነው የሄዱት። በበዓሉ ላይ የተደረገው ግን ሌላ ነው፣ ተቃራኒ ነገር ነው። ዓለማችን እንደዚህ ናት። በጎ ነገር አትፈልግም። በጎዎቹን ልጆች ትሰቅላለች፣ በጎዎቹን ልጆች ታሳድዳለች። በጎዎቹን ለሀገር፣ ለወገን፣ ለትውልድ የሚጠቅሙትን ለመከራ አሳልፋ የምትሰጥ ዓለም ናት። ይህንን የተመለከቱት የኤማሁስ መንገደኞችና አዝነው ስለዚያ እያወሩ የነበረበት ወቅት ነው የምናየው። እና ኤማሁስን ማየት እንደዚያ ነው። እንዲህ አይነት ነገር ሀዘንና ደስታ ነበረባት። ያ ሌሊቱን የሚያነጋ ጌታ ተገኝቶባታል። ሌሊቱ የከበዳቸው የጨለማው ስልጣን የማይለወጥ መስሏቸው ደግሞ ያዝነው ያለቅሱ የነበረ ደቀ መዛሙርቱም በኤማሁስ ውስጥ ነበሩ። ስለዚህ በኢትዮጵያም እንደዚያ ነው። የማይነጋ መስሏቸው ያሻቸውን እያደረጉ በፖለቲካውም በቤተ እምነቱም እየነገዱ የሚኖሩ በጣም ብዙዎች ናቸው። ነጋዴዎች አይነጋም መስሏቸው ነው፣ ግን ይነጋል። ደግሞ በዚያ መካከል በእምነት እያለቀሱ ደግሞ ያን የክብር ጌታ ያን የፍቅር አምላክ ደግሞ የሚቀበሉት በጣም ብዙዎች ናቸው እና በኤማሁስና በኢየሩሳሌም መካከል ያለው በጣም ጥልቅ ሀሳብ ነው። ቢሆንም ደግሞ እስኪ ወንድማችን መምህር ኃይለማርያም ደግሞ እንዲቀጥሉት በማለት እንግዲህ በእውነቱ ከዚህ እንቀጥለዋለን ማለት ነው።
ስለማይነገር ስጦታው የአባቶቻችን አምላክ ቅዱስ እግዚአብሔር የድንግል ማርያም ልጅ ክብርና ምስጋና ውዳሴና አምልኮት ለእርሱ ይሁንልን። መምህራችን በኩረ ትጉሃን መምህር ፈንታ ገላው ሁለተኛውን ዲግሪያቸውን ሰርተው ማስተርሳቸውን ይዘው ቤተክርስቲያን እያገለገሉ ያሉ የፍቅር መምህራችን አስተማሪያችን ናቸው። በእውነት እድሜና ጸጋ እግዚአብሔር ያብዛ ይስጥልን። አሁንም በልዩ ልዩ ስፍራ ሆናችሁ ይህንን መርሃ ግብራችንን የምትከታተሉ የምስራቅ ዩቱብ ተከታዮችና ተመልካቾች ሁላችሁም እግዚአብሔር አምላክ በያላችሁበት ሰላምና ፍቅር ይስጣችሁ፣ አይዟችሁ። ኤማሁስ የማይነጋ ቢመስልም ነገር ግን ዓይናችን ያልተገለጠ ቢመስልም ዓይን መግለጥ የሚችለው የታሰሩትን መፍታት የሚችለው የድንግል ልጅ አብሮን እየተጓዘ እንደሆነ ምናልባት በልዩ ልዩ ቦታ ሆናችሁ በመቃብር በሚመስል ስፍራና በሽታ በብዙ ስቃይ ውስጥ ያላችሁ፣ በቤሩት ውስጥ ያላችሁ፣ በአሜሪካ ውስጥ ያላችሁ፣ እንዲሁም ደግሞ በዚቹ በታላቁ ሀገራችን በኢትዮጵያ ውስጥ ሆናችሁ ኤማሁስ ጉዞ ውስጥ ያላችሁ፣ ጨለማ ውስጥ ያላችሁ ወዳጆቻችን እግዚአብሔር ከእናንተ ጋር እንዳለ ልንነግራችሁ እንወዳለን። ክብርና ምስጋና ውዳሴና አምልኮት ከእርሱ ከአምላካችን ለእርሱ ይሁንልን። ከዚህ በመቀጠል አሁንም እንዲሁ እንግዳችን መምህራችን ያቋቋሙ መምህር እንዲሁም የስነ መለኮት ምሩቅ የሆኑት መምህር ኃይለማርያም በመካከላችን ይገኛሉ። አሁንም ይህንን ኤማሁስን በተመለከተ ከጊዜ አንጻር አጠር አድርገው ኤማሁስና ኢትዮጵያ ምን ይመስላሉ፣ እንዲሁም ደግሞ በኤማሁስ ውስጥስ ማየት የሚገባቸው ነገር ምን ነበረ እነዚህ ሰዎች የሚለውን ሀሳብ ጭብጥ ሀሳብ እንዲሁ ከመምህራችን ጋር በሆነው ሀሳብ ላይ ይነግሩናል ማለት ነው። ወደ እርሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር መልካም ፈቃዱ ሆኖ ስለ ሞቱና ስለ ትንሣኤው እንድንነጋገር በዚህ መካከልም ደግሞ መጽናናትን እንድናገኝ የወደደና የፈቀደ አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ኤማሁስ ብዙ መንፈሳዊ በረከት የምናይበት አንገት መድፋት ቢኖርም አለማየት ቢኖርም ነግቶ ዓይኖቻችን ተገልጠው ማየት ያለብንን ሕይወት እንድናይና ማግኘት ያለብንን መጽናናት እንድናገኝ የሚያስችለን አምላካዊ ሀሳብ ነው። እንግዲህ በኤማሁስ የምንመለከተው አለማየት በማየት ሲቀየር ነው የምናየው። ተስፋ መቁረጥ፣ ተስፋ ቢስነት ተወግዶ ተስፋን መጨበጥ በረከትን ማግኘትን ነው የሚያሳየው። እንግዲህ የኤማሁስ ተጓዦች ሉቃስና ቀለዮጳ እንደ ቤተ ክርስቲያናችን አስተምህሮት በመጠውለግ ጉዟቸውን ጀመሩት ነው የሚለው። እንግዲህ መጠውለግ ምንድን ነው ካልን ተስፋ ቢስነትን ነው የሚያሳየው። ተስፋ ቢስነትን ነው የሚያሳየው። ተስፋ መቁረጥን ነው የሚያሳየው። ይሄ ደግሞ በጣም አሳዛኝ ነው። የክርስቶስ ተብለው እንግዲህ ደቀ መዛሙርት የሚል ስም አግኝተዋል። ደቀ መዛሙርት ናቸው ይለናል የእግዚአብሔር ቃል ቅዱስ ሉቃስ በወንጌሉ እንዳስቀመጠልን ሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምረን ስናነብ ይሄንን ታሪክ እናገኘዋለን። ስለዚህ ለምን ተስፋ ቆረጡ? እንግዲህ በእግር ተከትለውት ነበር ክርስቶስን፣ በልብ ግን አልተከተሉትም ነበር። እንግዲህ መስቀል ስናነሳ ዓርብ የሐዘን ዕለት ናት። ዓርብ ግፍ የተፈጸመባት ቀን ናት። ዓርብ ቅዱሱ ከፍ ብሎ እንደ ኃጢአተኞች ተቆጥሮ የተሰቀለባት ዕለት ናት። ዓርብ የእግዚአብሔር የሆኑ የተበተኑባት፣ የእግዚአብሔር ያልሆኑ ደግሞ ግፈኝነታቸውን ያሳዩባት ዕለት ናት። ነገር ግን እሁድ ዓርብ አይደለችም። እሁድ የተበተኑ ይሰበሰባሉ። እሁድ በግፍ የተሰቀለው እርሱ መድኃኔ ዓለም ክርስቶስ የዓለሙ ቤዛ የዓለሙ መድኃኒት እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ቅዱስ ኤፍሬም በውዳሴ ማርያም ድርሳኑ በአባቱ ፈቃድ በእሱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ አዳነን። ፈቃድ አንዲት ናት። የእርሱ ፈቃድ ምንድን ነው ከተባለ በመስቀል ላይ ተሰቅሎ እኛን በኃጢአት ምክንያት የወደቅነውን አዳምን ከነ ልጆቹ ወደ ቀደመ ክብራችን መመለስ ነው። ፈቃዱ ይቺ ነበረች። ይህንን ፈቃዱን ሲፈጽም ነው እንግዲህ የምናየው በመስቀል ላይ። ይሄ ለቅዱሳን ሐዋርያት ተነግሯቸው ነበር። ራሱ ባለቤቱ አስተምሯቸው መክሯቸው ነበር፣ ነግሯቸው ነበር በግልጽ እንደሚሞት እንደሚነሳ። የመጣበትም ዓላማ ይሄ ነው። ይህንን ዓላማውን ያልተረዱ ደቀ መዛሙርት ሐሙስ ምሽት ላይ እሱ ሲያዝ እነሱ ተበተኑ። አሁን እስከ እሁድ ድረስ ደቀ መዛሙርት መውደቅ፣ መነሳት፣ መጨነቅ፣ ተስፋ መቁረጥ ገጠማቸው። እሁድ ታሪክ ተቀየረ። መቃብር አፉን ከፈተ። ጠላት ዲያብሎስ ታሰረ። አዳም ከነ ልጆቹ ነፃ ወጡ። አሁን ትንሣኤ ምንድን ነው ብለን ስናስብ ትንሣኤ ጦርነቱ ተቋጭቶ የሰው ልጆች ሕይወት የቀደመ ክብራቸውን መጎናጸፋቸውን መድኃኔ ዓለም ክርስቶስ ያወጀበት ነው። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ የጨለማ ዘመን የተቋጨበት ማለት ነው። ተስፋ ቢስነት የተቋጨበት ማለት ነው። ወሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን፣ የሲኦል ደጆች ማለት የሲኦል ኃይል፣ ሞት ሆይ ኃይልህ፣ ሲኦል ሆይ ድል መንሳትህ ወዴት አለ ተብሎ እንደተነገረ አሁን የሰው ልጆች ነፃነትን ተቀበሉ። በዕለተ ሰንበት የክርስቶስ ትንሣኤ። ትንሣኤ የምንለው ይሄ ነው። ትንሣኤ ማለት ሕያውነት ማለት ነው። የሞት ተቃራኒ፣ የውድቀት ተቃራኒ፣ በቃ በደስታ የምትኖርበት የደስታ ምንጭ ደግሞ ትንሣኤው እሱ ክርስቶስ ነው። ስለዚህ ይህንን ባለማየት እነዚህ ደቀ መዛሙርት ይህንን በመዘንጋት ይህንን ሕይወት ስትዘነጋው የሚገጥምህ ምንድን ነው ከተባለ መጠውለግ ነው። ይህ ማለት ደግሞ ምን ማለት ተስፋ መቁረጥ ነው። አለማየት፣ እንዳያዩት ዓይናቸው ተጋርደው ነበር ይላል። ይህንን እነሱ እንደ ታሪክ ነው የቆጠሩት፣ ሕይወት የሆነውን ማለት ነው። ቀድሞ የተነገራቸውን ማለት ነው። ጆሮአቸው ሰምቷል እንጂ ልባቸው አላስተዋለውም ነበር። እውነት ነው። የእግዚአብሔር ልጆች፣ አለማስተዋል የሚያሳጣን ክርስቶስን ነው። አለማስተዋል የሚያርቀን ከትንሣኤው ነው። አለማስተዋል የሚያስይዘን በምንድን ነው ከተባለ በተስፋ መቁረጥ ነው። ባለማስተዋል ውስጥ የምትኖረዋ ዓለማችን ያጣችው ማንን ነው ከተባለ ክርስቶስን ነው ያጣችው። የዓለም ምርጫዋ ማን ነው ከተባለ በርባን ነው። እዚህ ጋር ነው ችግሩ የተፈጠረው። ምርጫችን ሕይወት የሆነው ክርስቶስ መሆን አለበት። ያኔ መጽናናት ይመጣል። አለበለዚያ መጽናናት አይመጣም። እንኳን ትልቁ ነገር አይደለም ትንሹ ነገር ይከብደናል። ስለዚህ ይህንን አለማስተዋል እንድንጨነቅ፣ ትንሹ ሸክም ትልቁ አይደለም ትንሹ ሸክም እንዲከብደን፣ ተስፋ የቆረጠ ጉዞ ሕይወታችን ተስፋ የቆረጠ መንገድ ላይ ትቆማለች። ተስፋ ቆርጠን የምንባዝን ግራ ቀኝ ስንመለከት ከማመን ልባችን ሲዘገይ ለክፉ ሐሳብ ተላልፈን ክፉ ያጥንተ ጠላታችን ስልጣኑን መልሶ በእኛ ላይ ይቆናጠጣል። ስለዚህ መፍትሄው ምንድን ነው ከተባለ ማመን ነው። ስለዚህ ኤማሁስና ኢትዮጵያውን ምንድን ነው የሚያገናኛቸው ከተባለ ኢትዮጵያ አስቀድማ በብሉይ ኪዳን እግዚአብሔርን ስታመልክ የነበረች፣ መስዋዕተ ኦሪትን ስትሰዋ የነበረች፣ አስቀድማ በእምነት ትኖር የነበረች፣ እንዲሁም ደግሞ በ330 ዓመተ ምህረት ክርስትናን ተቀብላ ይችን ሀገር፣ ይችን ምድር፣ ይችን ኢትዮጵያን ኢትዮጵያ ከነክብሯ እንድትቆይ እንድትቆም ያደረገች፣ ሁለገብ አገልግሎት ስትሰጥ የነበረች ሀገር እንደመሆኗ መጠን ተስፋዋ ማን ነው ከተባለ አሁን ክርስቶስ ነው። ከአምላኳ ፊቷን ስትዞር ድካም ይገጥማታል። ወደ አምላኳ ቀና ብላ ማየትን ስትተው የሚገጥማት ምንድን ነው ከተባለ ድካም ነው የሚሆነው። ብዙ ድካሞች አሉ። አሁን በሕይወታችን በምድራችን ብዙ ድካሞች አሉ። በምድራችን ብዙ ተስፋ የሚያስቆርጡ ነገሮች አሉ። በምድራችን ብዙ አሰልችና አሳፋሪ ነገሮች አሉ። ይሄ የሆነው ከምንድን ነው ከተባለ፣ ይሄ የመጣው በምንድን ነው ከተባለ ልባችን ከማመን ስለዘገየ ነው። እነዚያ ደቀ መዛሙርት በእምነት ደቀ መዛሙርቱ ናቸው። በስም ደቀ መዛሙርቱ ናቸው። በስሙ የተጠሩ ናቸው። ደቀ መዝሙር ማለት አገልጋይ ማለት ነው። አገልጋይ ማለት ደግሞ ፈቃዱን ለሚገዛለት ወይንም ለጌታው ያስገዛ ማለት ነው። የኔ የሚለው ፈቃድ የሌለ ማለት ነው። የእነሱ ስራቸው ደቀ መዛሙርት ተብለው ከተጠሩ በኋላ ስራቸው ምንድን ነው ከተባለ ልባቸው ሞቱንና ትንሣኤውን እርገቱን ማመን፣ አንደበታቸው ደግሞ ይህንን እያወጁ መኖር ነው። በምድራችን እቺ ሀገራችን ደግሞ ቅድስት ቤተክርስቲያናችን ስራዋ ምንድን ነው ከተባለ ሞቱንና ትንሣኤውን ማወጅ ነው። ሞቱንና ትንሣኤውን መናገር ነው። ተስፋዋ ሞቱና ትንሣኤው፣ አንደበቷ የሚናገረው ምንድን ነው ከተባለ ሞቱንና ትንሣኤው ነው። ስለዚህ ስለ ፖለቲካ የምናስብ ከሆነ፣ ስለ ዘረኝነት የምናስብ ከሆነ ከማመን ልባችን ዘግይቷል ማለት ነው። አሁን መሰብሰብ አይሆንልን፣ መበተን ነው የሚሆንብን። አሁንም ግን ጊዜው ገና ለብዙ ነገር አለማመናችን ለብዙ ነገር ይዳርገናል። ለበሽታ አሳልፎ ይዳርገናል። ለጠላታችን አሳልፎ ይሰጠናል። ለራሳችን ፈቃድ አሳልፎ ይሰጠናል። ሰው ለራሱ ፈቃድ ተላልፎ ከተሰጠ ደግሞ እምነት አለው ማለት አይቻልም። የእኛ ፈቃድ የሚፈጸመው የእሱን ፈቃድ ስንፈጽም ነው። ፈቃዳችን ፈቃዱ ስለሆነ ማለት ነው። ስለዚህ ለዓለም የሞትን ለክርስቶስ ሕያው የሆንን ቅዱስ ጳውሎስ እንደተናገረው እኔ በዓለም ዘንድ ላለው ሐሳብ የሞትኩኝ ነኝ፣ በክርስቶስ ዘንድ ግን ሕያው ነኝ። የክርስቶስ ሐሳብ ክርስቶስ ሕያው እንደሆነ ትንሣኤው ሕያዋን እንዳደረገን፣ ሕያው የሆነ ትንሣኤው ሕያዋን እንዳደረገን በክርስቶስ ዘንድ ሕያዋን ነን፣ በዓለም ዘንድ ግን ሙታን ነን። አሁን ግን በክርስቶስ ዘንድ ሞተን በዓለም ዘንድ ሕያዋን የምንሆን ከሆነ የዓለምን ሐሳብ እያስተናገድን፣ የዓለምን የመከራ አዝመራ እያጨድን፣ ዓለም ስትጨነቅ አብረን እየተጨነቅን፣ ዓለም ስታዝን አብረን እያዘን፣ ዓለም ስትበተን አብረን እየተበተን፣ ዓለም ስለ ፖለቲካ ስታቀነቅን እኛም አብረን ከጎኗ ተሰልፈን የዓለምን ሐሳብ አስተጋቢዎች እንሆናለን። ስለዚህ ዓላማችንን ስተናል ማለት ነው። ይሄ ሊሆን አይገባም። ከዚህ ጉዞ የምንማረው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለ ወደ ክርስቶስ እጆቿን ዘርግታ እነሆ በምህላ በጸሎት እግዚአብሔርን እያገለገለች ዓለምን በጸሎቷ እየባረከች ትገኛለች። አሁንም በዚህ በርትታ በዚህ ጸንታ በዓለም ላይ ያለው ድካምና ይሄ አሳፋሪም አስፈሪም የሆነው ታሪካችን ይቀረፋል ብለን እናስባለን። ከዚህ በኋላ ክርስቶስ መናገር ጀመረ ለደቀ መዛሙርቱ። ከማመን የዘገያችሁ ክርስቶስ ይናገራል፣ ሁል ጊዜ ይናገራል። የሚሰማው ካገኘ፣ የሚከተለው ካገኘ ያስከትላል። የሚሰማው ካገኘ ይናገራል። ዕለት ዕለት ክርስቶስ ከመናገር ዝም ብሎ አያውቅም። በቃ ይናገራል። ከማመን የዘገያችሁ ነው የሚለው ደግሞ የተደበቀውን ይገልጣል። የተሰወረውን ውስጣችንን በውስጣችን የደበቅነውን እሱ ያውቃልና ይገልጠዋል። የእነዚህ ደቀ መዛሙርት ችግራቸው ምንድን ነበር ከተባለ ከማመን መዘግየታቸው። ከዚያ ጉዟቸው የተቃና ሆነ። የእሱን ድምፅ የሰማች ልባቸው፣ የእሱን ቃል የሰማች ልባቸው ወይነድደነ ልበነ፣ ልባችን እንደ እሳት ይቃጠል ነበር። ኃይለ ቃሉ በልባቸው ያለውን አለማመን ገለባ ያስወግደው ነበርና ማለት ነው። ከዚያ ጉዟቸውን ቀጠሉ፣ ቃሉን እየሰሙ። ጉዟችን ያማረ የሚሆነው እሱ ከኛ ጋር ሲሆን፣ እሱ አብሮን ሲሆን፣ ከእሱ ጋር ያሉ ሁል ጊዜ ልባቸው ተከፍቶ ቃሉን ይሰማሉ። አለማመናቸው፣ ደካማነታቸው ይወገድላቸዋል፣ ለበረከት ይበቃሉ ማለት ነው። ስለዚህ ጉዟቸው ሰዓቱ እየመሸ ሲመጣ የመሸ መሰላቸው። እሱ ባለበት ጨለማ የለም፣ በእሱ ባለበት ምሸት የለም። እሱ ባለበት ጨለማ እንቅፋት ሊሆን አይችልም። እሱ ባለበት ድካም የሚባል ነገር አይኖርም። ስለዚህ የመሸ መሰላቸው እነሱ እውነተኛውን ፀሐይ ይዘው የመሸ መሰላቸው። የብርሃናት መገኛ እውነተኛው ፀሐይ የሕይወት ፀሐይ፣ የልቡና ብርሃን እርሱ ባለበት የሚመሽ መስሏቸው ስለ ጨለማ ስለ ምሽት ማውራት ጀመሩ። ከዚያም ወደ ቤታችን ግባ አሉት። የፍቅር አምላክ ነውና የቀረበለትን የእምነት ግብዣ፣ የቀረበለትን የልጆቹን ግብዣ ተቀብሎ ወደ ቤታቸው ገባ። የምህረት አምላክ ልቡናችንን ስንከፍት፣ ያ ቤት የተባለ ልቡናችን ነው። ያላመነው ልቡናችን ሲከፈት እሱ በቤታችን ይገባል። አይንቀውም ሕይወታችንን፣ ግብዣችንን ግን ይፈልገዋል እርሱ። ስለዚህ በዓለም ያላችሁ የሰው ልጆች ሁሉ የእግዚአብሔርን ቃል ለመስማት ልቡናችሁ ክፍት ከሆነ፣ እግዚአብሔር ወደ ቤታችሁ ወደ ሕይወታችሁ እንዲመጣ ፈቃደኞች ከሆናችሁ፣ እሱ ወደኛ ለመግባት፣ እሱ ወደኛ መጥቶ የእኛን ሕይወት ለመባረክ ፈቃደኛ አምላክ ነው። የማንንም ሕይወት አይንቅም። አንተ ሮማዊ ነህ፣ አንተ ግሪካዊ ነህ፣ አንተ አይሁዳዊ ነህ አይልም። አንተ ሰሜናዊ ነህ፣ አንተ ምስራቃዊ ነህ፣ አንተ ባለስልጣን ነህ፣ አንተ ተራ ሕዝብ ነህ፣ አንተ ድሃ ነህ፣ አንተ ሀብታም ነህ፣ አንተ የተማርክ ነህ፣ አንተ ያልተማርክ ነህ አይልም። እሱ የሚለው ከማመን ዘግይታችኋል እመኑ ነው የሚለው። ስናምነው እሱ እኛ ጋር ነው ያለው። በሕይወታችን ላይ ስራ መስራት ይጀምራል። ከዚያ በቤት ተገኝቶ፣ በቤታቸው ተገኝቶ ያቀረቡለትን ምግብ ባረከና እነርሱ ያቀረቡትን ምግብ ባርኮ የእነሱን ዓይን የሚገልጥ ጸሎት፣ የእነሱ ዓይን ተገልጦ አለማየት በማየት ተቀይሮ፣ አለማመን በማመን ተቀይሮ፣ እነሱ ያቀረቡት ምግብ እሱ ባርኮ ለእነሱ ሲሰጣቸው የእነሱ ዓይን ተገልጦ የሕይወት እንጀራ እርሱን እንዳዩ አደረጋቸው። ከዚህ በኋላ መሸ ሲሉ የነበሩ እንደገና ይህንን የትንሣኤውን ዜና ሊያውጁ ወደ ኢየሩሳሌም ተመለሱ ነው የሚለን የእግዚአብሔር ቃል። ስለዚህ ቤተ ክርስቲያናችን፣ ኢትዮጵያ ሀገራችን ብሎም ዓለማችን አሁን ብዙ ጨለማ የነገሰበት፣ ይሄ በዓለም ላይ የወደቀው፣ በዓለም ላይ የተነሳው፣ በዓለም ላይ ነግሶ የዓለምን መሪዎች፣ የዓለምን ጠበብት፣ የዓለምን ፈላስፎች፣ ዓለም አሉኝ የምትላቸውን አዋቂዎች በዝምታ ውስጥ የጣለ ነው። ጥበባቸውን አድክሟል። ጥበባቸው መፍትሄ ማምጣት አልቻለም። ከመጨነቅ በስተቀር አሁን ማንም ምንም ሊያደርግ አልቻለም። አሁን መፍትሄ አለ። ወደ እግዚአብሔር መቅረብ፣ በቃ እጃችንን ወደ እግዚአብሔር መዘርጋት። ያኔ መጽናናት ይሆንልናል። ያኔ የበረከትን እናገኛለን። ያኔ የበረከት አምላክ በሕይወታችን በመካከላችን ተገኝቶ ሸክሙን ያስወግድልንና የበረከት ሕይወት የትንሣኤውን ዜና እያወጅን የተጠራንበትን የደቀ መዝሙርነት የዓላማ የተጠራንበትን ይሄ የቆምንበትን እውነተኛ እምነት በሕይወታችን እንኖረዋለን። በመጨረሻዋም ከእርሱ ጋር የምንኖርበት እድል አለንና ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ስለማይነገር ስጦታው የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ውዳሴና አምልኮት ለእርሱ ይሁንልን። ለሰጡን በቂ ቤተክርስቲያናዊ ማብራሪያ ወንጌል ማዕከል ባደረገ ቤተክርስቲያንን መሰረት ባደረገ በተሰጠን የመማሪያና ራስን ማሳያ ሕያው በሆነው ቃል ተነስተው ስላስተማሩንና ስላስተላልፉልን መምህራችን እግዚአብሔር አምላክ እድሜውን አብዝቶ ይስጥልን። እግዚአብሔር ይስጥልን። በልዩ ልዩ ስፍራ ሆናችሁ የምትከተሉት የምትሰሙት ይሄ ሕያው ቃል የሚሰራ ደግሞም ከወደቅንበትም የሚያነሳ ስለሆነ አይዟችሁ፣ በርቱ፣ ተከታተሉ። እግዚአብሔር ደግሞ ከዚህ በላይ ስለሚሰራ እንዲሁም ደግሞ በርትተን እንድንሰራና እናንተ እንድናገለግል የእናንተ ጸሎት ስለሚያስፈልግ ከሁላችን ጋር ሆኖ መጨረሻችን እንዲያምር እግዚአብሔር ይርዳን። አሁን ሁለተኛውን ሀሳብ የምንሄደው አሁንም ወደ በኩረ ትጉሃን ይሆናል ማለት ነውና አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁን። በኩረ ትጉሃን አሁን ሁለተኛውን ዙር ሀሳብ የምናደርገው እንግዲህ ዓለማችን በጣም መፍትሄ ያጣችበት አንድ ትልቅ በሽታ ከፊታችንና በሀገራችን ብሎም በዓለማችን ላይ ከባድ የሆነ መልስ ያጣ ጉዳይ ሆኗል። አሁንም ብሎም በሀገራችን በኢትዮጵያ ላይ ጠፋ ሲባል እንደገና ወደ 29 ሰው ተገኘ ታየ የሚባልበት ነገርም አለ። ለዚህ መፍትሄ ሊሆን የሚችለው መጽሐፍ ቅዱሳዊ በሆነው በእርስዎ በኩል የሚሰማዎትን እንማርበት ዘንድ ልንጠነቀቅበት የሚገባው ነገርስ እንዴት ነው? ምንስ ነው ልናስቀድም የሚገባው? መፍትሄውስ ምንድን ነው የሚለውን ሀሳብ ከእርስዎ እንሰማለን ማለት ነው። ወደ እርስዎ እስኪ እንመለስ።
በመጀመሪያ እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፈቃድ ተጨማሪ ነገሮችን መስጠት ፈልጌ ነው። ኤማሁስና ኢትዮጵያን ስናይ መጀመሪያ እኔ በጣም የሚገርመኝ ነገር አለ።
በጠቅላላ ዓለም ላይ ጌታ ወልድ እግዚአብሔር ኢየሱስ ክርስቶስ ሲመጣ በእንግድነት ነው የመጣው። በቤተልሔም በእንግድነት ነው የተገኘው። በጣም ያሳዝናል። በተለያዩ ሰዎች ቤት በእንግድነት ሲገኝ አይተናል። በኪደተ እግሩ ምድርን እየቀደሰ እየተመላለሰ በስጋ በበረከት በተአምራት የተራቡትን እያጠገበ በነፍስ ደግሞ የተራቡትን በቃሉ እየጠገነ እያረካ እየለወጠ በደውያት ላይ ስልጣን ያለው ጌታ ስለሆነ ብዙ ነገሮችን ሲሰራ ተመልክተናል። በአጠቃላይ ወደዚች ዓለም ሲመጣ በእንግድነት ነው የመጣው። አመጣጡ በእንግድነት ነው የመጣው፣ ግን ዓለም አልተቀበለውም። የእንግዳ ስፍራ ሞልቶ ነበር። ገና ሲወለድ ጀምሮ የነበረው ነገር በጣም ይገርማል። የእንግዶች ማደሪያ ሁሉ ሞልቶ ነበረ። ለዚህ ለትልቁ ባለቤት ለሆነው እንግዳ ግን ስፍራ አልነበረም። በኤማሁስ የነበረው ነገር እንደዚያ ነው። በእንግድነት ነው፣ ከነሱ ጋር አያውቁትም። የበዓሉ ተሳታፊ ሆኖ ነው የተገኘው። የሚገርመው ነገር የበዓሉ ተሳታፊ ሆኖ ነው የተገኘው። ልክ ከበዓሉ አብሮ ተካፍሎ እንደመጣ ሆኖ የሚናገሩት ነገር ጸጸት የተመላበት፣ ሐዘን የተመላበት፣ የሐዘን ድባብ ያለበት እንደኛ ዘመን የውሸት የአንገት በላይ ሳይሆን እያለቀሱ ያ መልካም ሰው ለእስራኤል ለመዳናቸው የተሰጠ ለአሕዛብ ለጠቅላላ እንደተሰጠ ብዙም የማይገባቸው ነገር ነበር የሚሰወርባቸው። ዛሬ ብዙዎቻችን ብዙ የማይገባን ነገር እንዳለ ማለት ነው። ስለዚህ ከዚያ የተነሳ ደቀ መዛሙርቱ በእንግድነት መካከላቸው ተገኝቶ ስለሆነው ነገር ሁሉ ሲነግሩት አለማስተዋላቸውን መልሶ ይነግራቸው ነበር ይላል። አብሯቸው ነበረ ግን አያውቁትም ነበር ይላል። በኢትዮጵያ ላይ ያለውን ከኤማሁስ ጋር ሳያይዘው እንደዚያ ነው። በኢትዮጵያ ላይ አብሮን ነበር ከጥንት ጀምሮ። በሽታ እኮ ከጥንት ጀምሮ ነበረ። 18ኛው ክፍለ ዘመን ጀምሮ በሽታ ነበረ። በእኛ ዘመን በተለያዩ ዘመናት በ66ቱ ጊዜ በሽታ ነበረ። ከሰዎቹ በኋላ በሽታ ነበረ። ይቺ ሀገርና ይሄ ሕዝብ በብዙ ፈተና ተፈትነው ያለፉ ናቸው። ጌታ አብሮን አለ። ጌታ እግዚአብሔር ይረዳናል። ነገር ግን አብሮን እያለ እንደ ኤማሁስ መንገደኞች አላወቅነው። ጌታ አብሮን አለ። እንጸልይ እንላለን። ከጸለይን በኋላ እኮ መድኃኒቱን ተጠቅመናል ማለት ነው። ስለዚህ በሽታ የለም። አለማመናችን ነው ችግሩ። አሁን በሽታው አለማመናችን ነው። አለማየታቸው ያለማመን ምልክት ነው። አጠገባቸው ነበር አላዩትም ነው የሚለው፣ አላወቁትም ነው የሚለው። ያ አለማየታቸውና አለማወቃቸው ያለማመን ምልክት ነው። በእኛ ሀገርም እግዚአብሔር ከኛ ጋር ባይሆን ብዙ የሚጠብቀን ነገር እንደነበር እናውቃለን። እውነት ለመናገር እጅ በመታጠብ የሚድን ነገር የለንም። ደግሜ ነው የምለው፣ በመላው ዓለም ላለው እጅ በመታጠብ ንጽህና መጠበቅ መልካም ነው። ቤተክርስቲያን የንጽህና እናት ናት። ንጽህናን ገንዘብ አድርጉ ትላለች። ለሁሉ ነገር መርህ ናት። ወንጌል ለሁሉ ነገር መርህ ነው። ስለዚህ የንጽህና መጀመሪያ እርሱ እንደሆነ ጌታ ወልደ እግዚአብሔር ኢየሱስ ክርስቶስ ደቀ መዛሙርቱን ዘንበል ብሎ እግራቸውን ሲያጥብ አይተናል። ምክንያቱም የዓለምን ትቢያ የረገጡበትን እግር ሲያጥብ በጠቅላላ ነፃ እንደሚሆኑ ያውቃል። ስለዚህ ሁሉንም ሰውነታችን እጠበን ሲል ቅዱስ ጴጥሮስ ተመልክተናል። እንደውም መጀመሪያ አትጠበኝ፣ አትችልም፣ አታጥበኝም ጌታዬ ሆይ እያለ ቅዱስ ጴጥሮስ ይከራከር ነበረ። አይ እኔ ካላጠብሁ ከኔ ጋር እድል ፈንታ የለህም ሲለው አይተናል። በኢትዮጵያ ያለው ነገር ይሄ ነው። ከክርስቶስ ጋር ተለያይተናል። እውነት ለመናገር በኢትዮጵያ ብቻ አይደለም፣ በመላው ዓለም ብዙ ነጋዴ አገልግሎት ሰጪ አለ። ግን ያን የእውነት ጌታ ያንን አምልኮ የፍቅር አምልኮ የለም። መነቃቀፍ ነው፣ እየተቧደኑ መሰዳደብ ነው፣ ስድብ ነው በዓለም የሰለጠነው። ስለዚህ እንደዚያች እንደ መቄዶናዊቷ ሴት ተራራቁ እንደሚባለው በፍቅር ሳይሆን በጥል በንቀት ተራርቀን የምንኖርበት ዘመን ነው። በኢትዮጵያም ያለው ይሄ ነው። በኢትዮጵያም ያለው ነገር ይሄ ነው። ኢትዮጵያን ከኤማሁስ ጋር ሳደርግ ያ እንግዳ የዘላለም አምላክ በኢትዮጵያ ላይ ብዙ ስራ እየሰራ ነው። አሁን እነዚያ የቀደሙት እስራኤላውያን እስራኤል ዘስጋ ተብለው እንደሚነገሩ እስራኤል ዘነፍስ የምትባለው ይህች ኢትዮጵያ ናት። ስለዚህ ዛሬ ቤተልሔም እዚህ አለች።
ኢየሩሳሌም እዚህ አለች፣ ቀራንዮ እዚህ አለ፣ ሁሉ ነገር እዚህ አለ። ግን በትክክል በዚያ በቀራንዮ ያሳየውን ፍቅር እየተከተልን ሳይሆን አብሮን እያለ ጌታ እኛ ግን አብረነው የለንም፣ አላወቅነውም። ዛሬም ፍቅር ነው ያሳየን፣ ያን ፍቅር ግን እየተገበርነው አይደለም። ይሄ አንደኛው ነው። እንግድነቱ በጣም ብዙ ነው። በዚች ዓለም ሲመጣ ሁሉ ያለው ጌታ ምንም እንደሌለው ነው የተቆጠረው። በዚያም ጊዜ እየሰማቸው ሁሉን ነገር ሰማቸው። እንደውም ማብራሪያ ሁሉ እንዲሰጡት ጠየቃቸው። እንዲህ አይነት ደግ ሰው አለ በዚህ በኢየሩሳሌም የሚል ጥያቄ ቀረበለት። አዎን ሁሉን ነገር መልካም እንደሆነ በሚገባ ተረድተው አውቀው በጣም በሚገርሙ ሁኔታ ሴቶቹ የተናገሩትን የትንሣኤ ዜና ጌታ ወልደ እግዚአብሔር ኢየሱስ ክርስቶስ ከሙታን ተለይቶ እንደሚነሳ፣ ሙታንን በስጋ በነፍስ እንደሚያስነሳ ቅዱስ ያሬድ ተንሥአ ወአንሥአ ኩሎ ሙታነ፣ ተነሳ ሙታንን ማስነሳ ይላል። በስጋም ሙታን ሲነሱ አይተናል። በስጋ ሲነሳ ሙታን ሲነሱ ገና ከትንሣኤው በፊት በመስቀል ላይ ብዙ ተአምራትን አድርጓል። በስጋ ብዙ ነፍሳት ተነስተዋል። በመንፈስ ደግሞ የደከሙ የሞቱ ብዙ ሕዝቦች በዓለም ላይ አሉ አለን። መልካምነታችን ሙቷል፣ መነሳት አለበት። አንድነታችን ሙቷል፣ መነሳት አለበት። በጥላቻ ደክሟል፣ ዝሏል። በብዙ ጉዳይ ላይ መልካምነታችን፣ ደግነታችን፣ ቅንነታችን፣ መከባበራችን፣ ወንድማማችነት ሕይወታችን በአጠቃላይ በርኩሰት ተቀይሯል። ይሄ ሞት ነው። ስለዚህ በክርስቶስ ትንሣኤ አዋጅ ነጋሪ ሆነው ልክ ያ ቅዱሱ አምላክ ባርኮ እንጀራውን ሲሰጣቸው ያንን የተባረከ የመጨረሻውን እራት ነበር ያስታወሱት ይላል። የሚገርመው ይሄ ነው። ያን የተባረከ ማዕድ ቆርሶ ሲሰጣቸው የመጨረሻውን ማዕድ ከዕለተ ዓርብ በፊት የነበረውን ያንን እውነተኛውን ሕይወት ብሉኝ ጠጡኝ፣ ስጋዬ ይቆረሳል፣ ደሜ ይፈሳል ብሎ የተናገረው ትዝ አላቸው። ግን ቀና ሲሉ ከፊታቸው የለም፣ ተሰውሯል። ያን ጊዜ ሌሊቱ እንኳን አላሸነፋቸውም ይላል። እኛ በብርሃን ለመመስከር፣ በብርሃን ለማገልገል፣ በብርሃን ለመታዘዝ፣ በብርሃን መልካም ነገር ለማድረግ፣ ጥሩ ዜና፣ ጥሩ ወሬ በብርሃን ውስጥ ሆነን ለመናገር በከበደን ጊዜ እነሱ ግን ሌሊቱ አልነጋላቸው ብሎ የሌሊቱ ብርሃን ክርስቶስ በልባቸው በርቶ መንገዱ እየጠፋባቸው እየተመላለሱ እየተሰነካከሉ እየተሯሯጡ ሌሊቱን አላረፉም። መልካሙን ዜና በኢየሩሳሌም እየየ እያሉ እያለቀሱ ስለ ጌታቸው አዎ ተስፋ ሳይቆርጡ የተስፋውን አምላክ ሲጠብቁ ለነበሩት ዜናውን ለመንገር ከሴቶቹ ተማሩ ይላል። መልካም ዜና ለመናገር እኛ እንናናቃለን። አዎ ከአንዱ ከሌላው አይማርም። እኔ በቅቻለሁ የሚል በዝቷል። አሁን ነብይ ነኝ የሚለው በዝቷል። መምህር ነኝ የሚለው በዝቷል። እንደው የሚቋጭ የሚከለክል ሕግ የሚሰራለት ጠፍቶ ዓለም ላይ ሁሉ በጣም አስቸጋሪ ዓለም ላይ ነው ያለ ነው። ነገር ግን በየመንገዳችን በየህይወታችን ውስጥ አብሮን እንዳለ አስበን አንድ ቀን አይናችን ይገለጣል። በማዕዳችን እርሱ እንዲቀመጥ እንጋብዘው። በዘላለማዊው ማዕዳችን ውስጥ እርሱ ነው፣ እሱ ራሱ ነው። ስጋዊው ማዕዳችን ላይ እርሱን ልንጋብዘው ይገባል። ከዚያ ባሻገር ግን የህይወት ምግባችን ኢየሱስ ክርስቶስ ነው። ምክንያቱም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናግሯል። ስለዚህ በስጋ የሞቱትም የሚነሱበት፣ በነፍስም በጥልቁ ጨለማ እረፍት ያጡት እረፍት የሚያገኙበት የክርስቶስ ትንሣኤ በኤማሁስ እንደሆነ የኢትዮጵያ ትንሣኤ።
ምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ምድር ጸዳች ሐሴት አደረገች፣ ምድር ጸዳች ሐሴት አደረገች። በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች፣ ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።